በሀገራችን ኢትዮጵያ ከወተት ሀብት ልማት ስራ የሚገኘው ምርት ዝቅተኛ መሆኑ ሲነገር፣ ከሀገር ውስጥ የላሞች ዝርያ የሚገኘው ምርትም እጅጉን አናሳ መሆኑን መረጃዎች ያመላክታሉ። ይህን ለማሻሻል ደግሞ በዘመናዊ መንገድ እንስሳትን ማዳቀል ጉልህ ሚና ያለው በመሆኑ በ initiative መልክ እንዲሰራ ተቀርጾም ተግባራዊ እየሆነ ይገኛል። Initiative በኦሮሚያ ክልል በተለይም በቄለም ወለጋ ዞን በስፋት ተግባራዊ እየተደረገ በመሆኑ ለበርካታ ወጣቶች የስራ ዕድልን እየፈጠረ መምጣቱም ተጠቁሟል። የዞኑ ግብርና ጽሕፈት ቤት ኃላፊ ሙለታ ዋቅጅራ ለአዲሱ ዋልታ ቴሌቪዥን በሰጡት ማብራሪያ በዚህን ዓመት 13 ሺህ የሚጠጉ ላሞችን ለማዳቀል እቅድ መያዙንና ከጊዜ ወደ ጊዜ የወተት ምርትም እያደገ መምጣቱን አንስተዋል።
እንስሳትን ከማዳቀል አንጻር ወደ 12,924 እንስሳቶችን ለማዳቀል አቅደን እስካሁን ወደ 6007 እንስሳት አዳቅለን የወተት ምርታማነት እያሳደግን ከላሞችን ዝርያ እንትን እያደረግን ነው የምንገኘው።
በዚህን ዓመት እንደ ክልል 1.5 ሚሊዮን እንስሳትን ለማዳቀል እቅድ መያዙን የሚያነሱት የኦሮሚያ ክልል ግብርና ቢሮ ምክትል ኃላፊ ቶሌራ ደበላም እስካሁን በተከወነ ተግባርም የተያዘው እቅድ ከግብ መድረሱን አንስተዋል። በዚህም እንደ ኦሮሚያ ክልል በእንስሳት ዘርፍ ላይ ውጤታማ አፈጻጸም እየተመዘገበ መሆኑንም ገልጸዋል።
በእንስሳት ዘርፍ በኩል እየተሰራ ያለው ስራ የተለየ ነው ብለን ማለት እንችላለን። በተለይ እንደ initiative ይዘን እየሰራን ያለነው ስራዎች ብዙ ናቸው። በተለይ የወተት ሀብት ልማትን ለማሳደግ የዝርያ ማሻሻያ ላይ ነው ከፍተኛ ስራ እየሰራን ያለ ነው። ዘንድሮ እንደ ክልል 1.5 ሚሊየን ላሞችን በዝርያ አሻሽለን ምርትና ምርታማነት በተለይ የወተት ምርትን ለማሳደግ እቅድ ይዘን እየሰራን ነው የምንገኘው። ይህንን እቅድ already አሳክተናል እስካሁን ድረስ ማለት ነው። 1,500,000 already ሰርተናል ማለት ነው።
በዘመናዊ መንገድ እንስሳትን በማዳቀል ስራ በክልሉ በዚህን ዓመት 250 ሺህ ጥጆችን ለማግኘት ታቅዶ ከእቅድ በላይ 300 ሺህ ጥጆችን ማግኘት መቻሉንም ምክትል ኃላፊው ገልጸዋል። በመሆኑም የወተት ምርታማነትም ከጊዜ ወደ ጊዜ እያደገ በመምጣቱ በርካታ አርብቶ አደሮችም ተጠቃሚ እየሆኑ መምጣታቸውንም አንስተዋል።
የቴክኒሽያኖች performance ነው ይህንን የሚወስነው ማለት ነው። ምክንያቱም ወደ 1.5 ሚሊየን ነው ጥጃ የሚወለዱ አምና ከሰራ ነው ማለት 9 ወር እርጉዝ ሆኖ ስለሚቆዩ ከአምናው ወደ 300 ሺህ ጥጆች አግኝተናል ማለት ነው። አሁን በአሁኑ ጊዜ ማለት የአመቱ እና በእቅዳችን መሰረት እሱም እየሄደ ነው የሚገኘው ማለት። ይሄ እንግዲህ ወተት ምርትና ምርታማነት ለማሳደግ ላይ ከፍተኛ አስተዋጽኦ ነው የሚኖረው ማለት ነው። በፊት already ከ2 ሚሊዮን አይበልጥም ነበር። አሁን እስከ 3 እስከ 3.2 እስከ 3.4 ቢሊዮን ደርሰናል። ይሄ ማለት ከፍተኛ ልዩነት በመካከሉ እንዳለ ያሳየናል ማለት ነው።
ከዘርፉ ጋር በተገናኘ ባለሙያዎችን በማቀናጀት ለአርብቶ አደሩ ግንዛቤ ማስጨበጥ ተግባር ሲሰራ መቆየቱን አንስተው በዚህም ከጊዜ ወደ ጊዜ በዘርፉ ላይ ፍላጎት እየጨመረ መምጣቱንም አመላክተዋል።
አርሶ አደር እንደ ከተማ ሁሉ ተለውጠዋል ማለት እንደ ከዚህ በፊት አይደለም ማለት ነው። ትምህርትም ይሰጣቸዋል፣ mobilization አለ፣ ፍላጎትም አላቸው። ጎረቤትም እያዩ የተለወጡትን አይቶ ሌሎችም ወደዚህ እየገቡ ነው የሚገኙት ማለት ነው። እና already ይህንን በልዩ ትኩረት እኛም ክትትል እያደረግን ይህ ስራ እየተሰራ ነው የሚገኘው ማለት ነው።
የኦሮሚያ ክልል ከፍተኛ የእንስሳት ሀብት ያለው በመሆኑ በዚያው ልክ ከእንስሳቱ የሚገኝን ጥቅም ለማስገኘት እየተሰራ መሆኑም ተመላክቷል።